ልጄ የሞተው።
እኔ እናገራለሁ። እኔ ለየው ውሃ እኔ ተወልጄበት አድርጌያለሁ። ሶስት ልጅ ነው ዩኒቨርሲቲ ሐዋሳ አስመርቄያለሁ። ይሄ ሰሃባ የዚህ ልጅ ሙቷል። ይሄ ልጁን የሚጦረው ይሄ የዛ አባት ልጅ ሙቷል። ተቤቱ መዘው እኛ ግን አምልጠን መተናል።
12ኛ ክፍል
ግን እናንተ የከርማችሁ ነው የመጣችሁት። እስካሁን ያነሱን አሉ። እሱ ይናገር፣ እናቱም አለች። የእሱ እናት ትመጣለች።
12ኛ ክፍል የጨረሰ ልጄ ነው። እሱ ነው የሚያህል ልጄ ነው የሞተብኝ። 12ኛ ክፍል የጨረሰ ልጄ ተጉያ ተቤት ያውጥተው ነው የገደሉት። ተጉያ ተቤት ያውጥተው ነው የገደሉት። እና አሁን 3 ቀን 3 ቀን ሬሳ ተሸክሜ በሶስተኛው ቀን የተቀበረልኝ። ወንድ ጠፍቶ በአካባቢ ወንድ ጠፍቶ ሁሉም ሸሽቶ ሁሉም ስንት ጉድ ህዝብ፣ ስንት ጉድ ህዝብ በጅረቱ በሜዲያው ተቃጥሎ ከኔ ልጅ ጋር ስንቱ ነው ጅብ የበላው የትም የወደቀው፣ የትም የወደቀው ስንቱ ጉር ነው፣ ስንቱ ጉር ነው። እና ምንም እኔ ምንም የምለው ነገር የለኝም።
ልጄን ጧሪ ልጄን እሷ ላይ ብዬ ጦረኛ ብዬ ያልኩት ልጄን ግብትት አድርገው ተቤት አጠገቤ ግድል አደረጉብኝ አጠገቤ።
መንግስት የለም፣ መንግስት የለም። እንዲህ ያለ ስራ አንሰራም። መንግስት ቢኖር ስንት ጉድ፣ ስንት ጉድ፣ ስንት ጉድ ተቃጥሎ፣ ስንት ጉድ፣ ስንት ጀግና ተቃጥሎ፣ ስንት ወንድ ነው የፈሰሰው፣ ስንት ነው የፈረሰው። ንብረታችንን ህይወታችንን አቃጥለው ደግሞ እንደገና ንብረታችንን ዘርፈውን አሁን ቤታችንን ጥለን የመጣ ነው እዚህ ቦታ ላይ። የሸዋሮቢት ወረዳ እግዚአብሔር ይስጠው። ይኸው ነፍሳችንን ይኸው እዚህ አቆይቶናል። ትንሽ ወደ ወር ይሆናል አልተመጣን፣ እንዲያውም ይበልጠናል። እንደዚህ ኩነን ወር ከ20 ቀን ይኸው ተቀምጠናል እዚህ ቦታ ላይ።
ልጆችም አልቀዋል፣ ግማሾቹንም ገለዋቸዋል በጠመንጃ። ልጅ ሙቶብኛል፣ ገለውብኛል። የ18 ዓመት ልጅ አብረው ገለውብኛል። ሆዴን አውቄ ዝም ብያለሁ፣ እሳቴን ጎርሼ።
ታላቅ ወንድሜ ስድስት ወንድማማች ያለው ነው። እኔም የገደሉብኝ ተነ መሳሪያው፣ መሳሪያው ግን ተርፏል። እሱ ይኸው ስድስት ልጆቹን አፍሶ የትም ቀርቷል። ታላቅ ወንድሜ እናቱም አለች። ይኸው ልጆቹ ያሉት እዛ ግንብ የሚባል ሀገር ሰው ጋር ናቸው። ቤታቸውም ተቃጥሏል። 70 ቆርቆሮ ነበረ፣ ቤቱም ተቃጥሏል። ልብስም የለው ምንም የለው። ሞላል የሚባል ቦታ ነበር። አሁን ወደ ግንብ የሚባል ልጆችን ሰብስበው ወጥተዋል። አሁን እኛም ልንጠይቅ ስንሄድ በደጋ መንገድ ስሄድ መኪና ሊገለበጥን የሚሄው መጥቶኝ አሁን እናቴም ተርፈን መጥተናል። አሁን ስድስቱም ልጆች አሉ። ያው እዛ ገጠር ዘመድ ጋር ናቸው። ቦታ ምንም ምንም የላቸው። የትም ሰው ጋር ቁጭ ብለዋል ተሰብስበው። እሱም ተቀብሯል በቃ።
ዘመድም አላቅም፣ አገርም አላቅም። አባቴ እናቴ ጀውሃ ወልደው ጥለውኛል። ያሉትም ጀውሃ ነው። እምሸሽበት አካባቢ የለኝም። እኔ ራሴ በግሌ ከእህት ከወንድሞቼ ውጪ ማለት ነው። እኔ የወለድኳቸው እስከ ልጆቼ ቢሳ ይቁጠረኝና 14 ቤተሰብ ነኝ። አሁን ያለነው እኛ ሌሊት ጅብ ሰው ሲበላ የለመደ ያን የሞተ ሲበላ የበላ ጅብ ቁጭ አድርጎ ያሳድረናል። ሲነጋ ወያላ ከየትም እየመጣ መዝጊያ እየነቀለ ቤት እየነቀለ ወያላ ያስቸግረናል። መሄጃ እዚህም ለመምጣት ያችን ቤታችን መንግስት ይስተካከላል ብለን እየጠበቅን ራብም ገደለን፣ እንቅልፍም አጣን፣ ኢማንም አጣን። ተቀባይ መንግስት አላገኘንም። ችግሩ ግን ስንመለከተው እኛ አሁን በቀጥታ ስንመለከተው የመንግስት ችግር እንጂ የህዝብ ችግር አይመስልንም።
አሁንም እንደሷው ጅብ እየበላኝ ነው። የምሄድበት ቦታ አጥቼ ዕቃዬን አጓጉዤ ብሄድ የት እገባለሁ ትል አሁንም ቤቴ ውስጥ ቁጭ ብያለሁ እንደሷ። አሁንም መንግስት ካለ ይቆምልን፣ መንግስት ተላለ ወደ ሰው ሀገር እንሂድ።
ያው እኛ ደግሞ አማራ ብሔር ነበርንና መውጫ ስላጣን ታፍነን ነው ያደርነው። ከዛ እቃችንም ንብረታችንም ደግሞ በአጠቃላይ ያው ተዘረፍን።
እኔ ልጄነን ገለውታል፣ አንስቻለሁ፣ ተሳት ነዷል ያልኩት ስላለሁ ነው። እናት የሌላቸው ለሸቅል የመጡ ድሃዎች ግን ከ60 ከ70 ያላነሱ ቀርተዋል። ጅብ በልቷቸዋል፣ አልተቀበሩም። ምክንያቱም እንኳን እነሱን እኔ ልጄን እያየሁ ነው ብዬ አልቀበርኩትም። ለምን እንዴት አድርገን ምን ሰዓት አግኝቶን ወንድ የለም አልቋል፣ ሴት ነው ያለው። ጫርነ ጫርነ እንደ ምድጃ ጫርጫር አድርገን እዛው ወደቁበት ቦታ ነው። ክርስቲያን በክርስቲያን ቦታ አልተቀበረም። እዛው ምድጃው እዛው ተተቃጠሉት እዛው አልብሰን መጣን። እሁድን ሰኞን ልጆቻችን አለቁ። ሁለቱን ቀን ቤቱም ልጅም ሲያልቅ ሴት ስንቀር የመጨረሻ በኦሮመኛ የመጨረሻ ዛሬ እሴት መታረጃው ቀን ብለው ሲሉ ጎረቤት አለሽ ኦሮሞ ዛሬ መላበሉ ሴቶች እናርዳለን እያሉ ነው። የዛሬ ማክሰኞ ለእናንተ ፍርጃ ሊሆን ነው አለችን ማታ። የነገ ማክሰኞ እንግዲህ ለሴት ላይ ፍርጃ ሊሆን ነው ስትለኝ ምንድን እናድርግ በምል ሰዓት ፌዴራሎች በሚሮጡ ጊዜ መላበሉ አሉኝ። ፌዴራሎችን እኮ መጥተውልን ልኮልን አይደለም አልፎ ሊሄዱ ነበር። እሪ ብዬ መስመር ላይ ማንም ይመስክር ከፖሊስ ጣቢያ ደጃፍ ላይ ይሄን ትንሽ ልጄን ይዤ አድንልኝ፣ ሌላው ታርደዋል፣ እኛን ዛሬ ሊያርዱን ነው አድኑ ብዬ መኪና ሲመጣ አይኔ እያየ መኪና ውስጥ ገብቼ ተኝቼ ነው ማንም ይበል መስመር ላይ ያስቆምኳቸው።
ጎረቤቴ ወስዶ ልጄን ሬሳውን እዛ ያቀላጠፍኩት እንኳን ባሌን ቤት ዘግቼ በሄጄ መንደር ላይ ያቀላጠፍኩት ልጄን ለዛ እዛም ራሱ እንኳን ሊጨርሱት መጥተዋል። ልጁን ማለት ነው ህይወቱን መጥተው ቤት ላይ መጀመሪያ መጥተው ልጁ አለ የለም አሉ፣ ሞቷል አሉ። ግን እነሱ የመጡት ሊጨርሱ ነው። ከዛ ሞቷል ስንለው ጎረቤት የመጣ ይሄን ልጅ ሊጨርሱብሽ ነው፣ ስለዚህ ነይና እኔ ቤት አስተኛው አለኝ። ሄድኩኝ። ሙስሊም ነው እግዚአብሔር ይስጠው። ሄድኩኝ እሱ ቤት አስተኛ። ቀጥታ መጥተው እንደገባኝ ደግሞ ድንጋይ ወረወሩብኝ መስኮት ላይ ማለት ነው። ከዛ በመስኮት ወረወሩብኝ ስለው አይዞሽ እኔን ሳይገሉ እሱን አይገሉትም አይጨርሱትም፣ አይዞሽ አብሽሪ ያለኝ። ሄደና አነጋገራቸው። አማራ አስገብተሃል አለው። ከዛ አስገብቻለሁኝ፣ ግን ልጁ ሰልሟል። ስለሰለመ ነው በቃ ልጁ ሰልሟል እና ስለሰለመ ብዬ ነው ያስገባሁት አለ። ልጁ ግን አልሰለመው፣ እግዚአብሔር ይስጠው ለማዳን ያለው ነው። ከዛ መጣ መሳሪያ በቃ አስገብተሃል አለው። የለም ፈትሻለሁ መሳሪያ ግን እሱ ግን ሊመታ ነው የመጣው። እግዚአብሔር ብቻ እሱ ግን ከፈጣሪ ተው ብሎት ነው። ቅዱስ ጊዮርጊስ በራው ላይ አዞለት ነው ተው ብሎት ነው። መጣ አየን ሄደ። ልጁ ከምሽቱ 1 ሰዓት ላይ ሞተ።
የደረሰብኝ ጉዳት እኔ ቤቴም ንብረቴም ሁሉም ተቃጥሎብኛል። ምንም ነገር አለ ልጆችን ብቻ ነው ይዤ የወጣሁት። ይሄው ስኖር እኔ መንግስት ምንም ያረገልኝ ምንም ነገር አላውቀውም። እዚህ ያለሁት ይሄው አንድ ወር ስቀመጥ በህዝብ ነው።
ይህ ህዝብ ከኦሮሞ የተወለደ ነው፣ ከአማራ የተወለደ ነው። አሁን የሚያልቀው የአማራ ወገናችን የሚያልቀው የማን ነው? የኛ ነው ያለቀው። የኦሮሞ ያለቀው የማን ነው? የኛ ነው። በቃ በሁለቱም ወገን በሁለቱም በኩል ወገን እያጣን ነው። በኦሮሞ ቢመዘገብ ያለቀው ወገናችን ይሄን ተብሎ አይቆጠርም። በአማራ ያለቀው ወገናችን ይሄን ተብሎ አይታወቅም። ስለዚህ አሁን እኛ መንግስት አልሰማንም ያለነው ችግር ላይ ነው። በቃ ራብም ሊገለን ነው፣ ጅብም ሊበላን ነው። ለሊት ቆመን ነው የምናድረው። ጅብ እየታገል ቀሌባ እየታገል ነው እያላ የሚያድርበት የሚውልበትን የሚያድርበትን አናውቅም። እንደዚህ አይነት ችግር አለብን። ሰሚ ካለ ማለት ነው።
ምንም አልያዝንም። ልጆቻችንን ብቻ ይዘን ወጣን። ስድስት ቤተሰብ ሆኜ ምንም ምንም አልያዝም ብለን ወጣን። መንግስትም የረዳን ነገር የለም። ይኸው እዚህ መተን ይኸው ወራችን ቤታቸው እየተቃጠለ ምንም ያወጡት ነገር የለም። የሞተውም ሞቷል፣ ያለውም ነፍሱን እየያዘ ነው የወጣው። ምንም የያዘው ነገር የለም። እንደሆነ የወጣ ነው።
አራት ጊዜ ህዝብ ሲያልቅ ሀገር ሲወድም እውነት መንግስት አለ ወይ እስከሚባል መንግስት የለም እስከምንል ድረስ አገር የወደመበት ህዝብ ያለቀበት።
ያው ተጀቡሃ ያው በዚህ በተደረገው ድርጊት ነው የወጣሁት። ልጆቼንና ባሌን ይዤ ነው የወጣሁት። ንብረቴም ወድሟል፣ ቤቴም ተቃጥሏል። ምንም የተረፈ ነገር የለም። ስንት ዓመት ሙሉ የለፋንበት ንብረት የትም መና ቀርቷል። ልጆቻችን እንኳን ልብስ ታናለብስ ነው የወጣነው።
አሁን ያው በስደት ነው የምንገኘው እንጂ ይኸው እንደምታዩት ይኸው አገሩ ፍርስርስ ብሏል። አሁን ምንም ድጋፍ የተደረገልን ነገር የለም።
2 ቀን ሙሉ ሁሉ ጥይት ላያችን ላይ ሲያርፍ ልጆቼን ይዤ ነው የተቀመጥኩት። ባለቤቴ ወንድ ስለሚፈልጉ ወንዶች ሸሽተዋል። እኔ ልጆቼን ይዤ ነው የተቀመጥኩት ቤት 2 ቀን ሙሉ በላያችን ላይ ጥይቱ ሲኖጋ ማለት ነው። ስለዚህ እኛ መንግስት አልደረሰልንም። አሁንም ቢሆን በእግራችን ቧጠን መጣን። እዛ የሸዋሪ ህዝብ ነው ይኸው እየረዳን ያለው። ምንበላ የምንጠጣው በእነሱ ነው።
ከተማውን አውድመውታል። ቤተክርስቲያኑን አቃጥለውታል። ሰው።